የኢንፎርሜሽን መረብ ደህንነት አስተዳደር ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ትብብር በማድረግ በኢትዮጵያ የመጀመሪያ የሆነውን የታዳጊዎች የሳይበር ቴክኖሎጂ talent summer camp ከፍቷል። የኢንፎርሜሽን መረብ ደህንነት አስተዳደር በ2014 የክረምት መርሃ ግብር ከ60 በላይ የሚሆኑ በሳይበርና ተያያዥ ዘርፎች ልዩ ተሰጥኦ ያላቸውን ታዳጊ ወጣቶችን ከተለያዩ የኢትዮጵያ ክፍሎች ተቀብሎ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሳይበር talent summer camp የስልጠና ድጋፍ መስጠት ጀምሯል። በመክፈቻ መድረኩ ላይ የተገኙት የስራና ክህሎት ሚኒስትር ሙፈሪያት ካሚል እንዳሉት፣ አሁን ላይ እየተበራከቱ ያሉት የሳይበር ደህንነት ጥቃቶች የታዳጊ ሀገራት ስጋት በመሆናቸው ኢትዮጵያ የሳይበር ደህንነት አደጋዎችን መቀልበስ የሚያስችል የሰው ኃይል ማልማት ይጠበቅባታል ነው ያሉት።
አዳዲስ ነገሮችን በድፍረት የሚሞክር፣ ለውጤት የሚጓጓ የሰው ኃይል ያለበት ሀገር ማለት ነው። ይሄ የመጀመሪያው ከሀብቶች ሁሉ ሀብት የመጀመሪያው ሀብት ይሄ ነው። በ digital entrepreneurship በየቦታው ያሉ ፍላጎቶችና ጥረቶች ቢኖሩም እነዚህን ጥረቶች ሰብሰብ አድርጎ ማልማት፣ እድል መፍጠር፣ ምቹ ምህዳር መፍጠር ከመንግስትና ባለድርሻ አካላት የግል ተቋማትን ጨምሮ የሚጠበቅ ነው።
ኢትዮጵያ በሳይበርና ተያያዥ ዘርፎች ልዩ ተሰጥኦ ያላቸውን ታዳጊ ወጣቶችን በማሰባሰብ የጀመረችው የሳይበር talent ልማት ስራ ውጤት እንደሚያመጣም ሚኒስትሯ ተናግረዋል።
ኢትዮጵያ አንዱ visible እሆንበታለሁ ብላ ከወጠነችው መስክ የ digital entrepreneurship ነው። እዛ ላይ ትልቅ ሚና መጫወት ትችላላችሁ። ሀገራችሁን፣ ራሳችሁን፣ ቤተሰባችሁን መጥቀም ትችላላችሁ። መነሻችሁ ኢትዮጵያ ትሆናለች፣ መዳረሻችሁ ግን ዓለም መሆን ይኖርበታል ብዬ አምናለሁ። Product ኦቻችሁ service ኦቻችንን የሚያዘምኑ፣ የሳይበር ምህዳራችንን በብቃት ለመጠበቅ ሉዓላዊነታችንን ለማስከበር በምናደርገው ጥረት እሴት የሚያክል ሊሆን ይችላል።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ በበኩላቸው ኢትዮጵያ በሳይበር ቴክኖሎጂ ልማት ታዳጊዎችን በማበልጸግ እንደ ሀገር የሚቃጡ የሳይበር ደህንነት አደጋዎችን የመከላከል አቅም የማጎልበት ሂደት ላይ ትገኛለች ብለዋል። የሳይበር talent ልማት ማዕከሉም የተቀበላቸውን ታዳጊ ወጣቶች ከክህሎት ስልጠና ጀምሮ የቴክኒክና ለስራቸው የሚጠቀሙባቸውን ቁሳቁስ ድጋፍ ከማድረግ ባሻገርም የሚሰሯቸውን የጥናትና ምርምር ስራዎች ለመፈተሽና ለመሞከር የሚያስችላቸው ላቦራቶሪም እንደተሟላላቸው ኃላፊው አብራርተዋል።
የዛሬው የ summer camp ፕሮግራም በዘርፉ የራሳቸው አቅም የፈጠሩና የተወሰነ ድጋፍ ብቻ የሚያስፈልጋቸውን ባለተሰጥኦዎች በአንድ ማዕከል ሆነው የተለያዩ ስራዎችን የሚሰሩ ይሆናል። ከዚህ ባሻገር አስተዳደሩ የተሻሉ ያላቸውና እድሜያቸው ለቅጥር የደረሱ ታዳጊዎችን ወደ ተቋሙ በመቀላቀል ሀገራዊ ሚናቸው እንዲወጡ ማድረግ ችለናል።
የላቀ የሳይበር ልዩ ተሰጥኦ ያላቸው 60 የሚደርሱ ታዳጊዎች ለመጀመሪያ ጊዜ በ summer camp የስልጠና ማዕከል የሚቆዩ ይሆናል ተብሏል። ተማሪዎቹ የተመረጡት ወይንም የተመለመሉበት መስፈርትም ባዘጋጁት ፕሮጀክት መሰረት ነውም ተብሏል። ባለ ልዩ ተሰጥኦ ታዳጊዎቹም በሳይበርና ተያያዥ ዘርፎች የላቀ እውቀት በማካበት ሀገራቸውን ከተለያዩ የሳይበር ደህንነት ጥቃቶች ለመጠበቅ ቁርጠኞች መሆናቸውን ተናግረዋል።
አሁን እኔ developer ነኝ። በ security ዘርፍ ያን ያክል አልነበርኩም። So develop ስናደርግ ደግሞ security ዋና important issue ነው እና so በ security ላይ በ machine learning Python ተጠቅሜ machine learning በአማርኛ ላይ ያሉትን እነሱን ለመስራት ነው።
አንድ የመጣንበትን አላማ አውቀን እንድንሰራ ነው የሚያደርግንና እችኛው 3 ሳምንት ደግሞ ተጠቅመን በጣም የበለጠ እውቀታችንን እንድናዳብር ያደርገናል ማለት ነው።
እኔ maths ላይ ነበር የምሰራው እና maths ና cryptography ውን አገናኝቼ እኔ እናንተውን ብናወራ ያ ነገር hack እንዳይደረግ text ኡን encrypt የሚያደርግ፣ encrypt ና decrypt የሚያደርግ ፕሮጀክት ሰርቻለሁ። ብዙ ሰው ያው ቴክኖሎጂ ላይ ይሄን ያህልም አይደለም ኢትዮጵያ ላይ እና ልጆች ላይ ቢሰራ ቴክኖሎጂ ላይ የተሻለ ነገር ይመጣል ብዬ አስባለሁ።
ኢትዮጵያ በሳይበር ደህንነትና ተያያዥ ዘርፎች ላይ ተሰጥኦ ያላቸውን ታዳጊዎችና ወጣቶች ክህሎታቸውን ለማሳደግና ፕሮጀክቶቻቸውን ለመተግበር የሚያስችል ድጋፍ እየሰጠች ትገኛለች።